አቦል ዜና ሰኔ 17 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጌታቸው ረዳ አብይን አድንቆ ኢሳያስን ወቀሰ። የከፍተኛው ፍርድ ቤት ዳኛ በግል ስልካቸው በተላከ መልእክት ምክንያት ራሳቸውን ከዳኝነት ማንሳታቸውን አሳወቁ። ዴንማርክ ከዩኒሴፍ ጋር በመሆን 10 ሚሊዮን ዶላር ለኢትዮጵያ ልትሰጣት ነው። ከማራዶና ሞት ጋር በተያያዘ የሕክምና ባለሙያዎች ለፍርድ ሊቀርቡ ነው። ጌታቸው ረዳ አብይን አድንቆ ኢሳያስን ወቀሰ። በኢትዮጵያ የፌዴራል መንግስትና ትግራይን እያስተዳደሩ ባሉት ባለስልጣናት መካከል የሰላም ድርድር እንዲጀመር እየጣሩ ያሉ ሶስተኛ ወገን ያሏቸው የልዑካን ቡድኖች ወደ መቀሌ እየተመላለሱ መሆናቸውን የህወሓት ቃል አቀባይ አቶ ጌታቸው ረዳ ትላንት ለጋዜጠኞች በሰጡት መግለጫ ተናግረዋል። የክልላቸው ባለስልጣናትም ለሰላም ዝግጁ መሆናቸውን አቶ ጌታቸው ማስታወቃቸውን ከመቀሌ ተዘግቧል። የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ ከ7 ጊዜ በላይ መመላለሳቸውንና ትላንትም የአውሮፓ ህብረት ተወካዮች መቀሌ እንደነበሩ ቃል አቀባዩ አመልክተው ክልሉ ውስጥ አሉ ያሉትን ሰብአዊ ቀውስ ልዑካኑ እንዲያውቁ መደረጉን አይደር ሆስፒታልን መጎብኘታቸውን ገልጸዋል። ምንም እንኳን ወደ ክልሉ የሚገባው እርዳታ መጠን እየጨመረ ቢሆንም በነዳጅ እጥረት ምክንያት ወደ 30 ሺህ ሜትሪክ ቶን እህል ለህዝቡ ማድረስ እንደተሳናቸውና እርዳታው መጋዘን ውስጥ እንደተከማቸ መሆኑን አመልክተዋል። አቶ ጌታቸው አክለውም የአብይ መንግስት እያሉ የጠሩት የፌዴራል መንግስት እውነት ይሁን አይሁን ባናውቅም የሰላም ፍላጎት እንዳለው በፓርላማ ጭምር ሲገልጽ መሰማቱ የሚደነቅ ቢሆንም የኤርትራ መንግስት ግን የሰላም ዕድልን በማደናቀፍ ላይ ነው ብለዋል። የከፍተኛው ፍርድ ቤት ዳኛ በግል ስልካቸው በተላከ መልእክት ምክንያት ራሳቸውን ከዳኝነት ማንሳታቸውን አሳወቁ። ለፍርድ ከተቀጠረ የሙስና ወንጀል መዝገብ ራሳቸውን ከዳኝነት ያገለሉት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የአንደኛ ሙስና ጉዳዮች ወንጀል ችሎት ሰብሳቢ ዳኛ ናቸው። የችሎቱ ዳኛ ከ2 ወር በፊት በሙስና ወንጀል ክስ የቀረበባቸውን የቀድሞ የፌዴራል ከፍተኛ ፍርድ ቤት ዳኛ አንደኛ ተከሳሽ አዱኛ ነጋሳ፣ ሁለተኛ ተከሳሽ አክሊሉ ዘሪሁን፣ ሶስተኛ ተከሳሽ ረቂቅ ዜናዊ፣ አራተኛ ተከሳሽ ረቡማ በለጠ እንዲሁም ከዚህ በፊት በዋስ ወጥተው በውጪ ጉዳያቸውን የሚከታተሉት አምስተኛ ተከሳሽ ቶፊቅ ሙላት፣ ስድስተኛ ተከሳሽ የከፍተኛው ፍርድ ቤት ሬጅስትራር ስሜነህ አለሙና እንዲሁም ሰባተኛ ተከሳሽ የቦሌ ክፍለ ከተማ ወረዳ 6 የነዋሪዎች መረጃና ማስረጃ አገልግሎት ባለሙያ ከድር ዱንዲን መዝገብ ሲመለከቱ መቆየታቸው ይታወሳል። ተከሳሾቹ በህዳር 28 ቀን 2014 ዓ.ም በአቃቤ ሕግ በቀረበባቸው ክስ ላይ የአቶ ዳዊት ገብረ እግዚአብሔር የሆነ በስራ ግንኙነት ሳይከፈል የቀረ የ276 ሚሊዮን ብርና 9% ወለድ ክፍያ ብር በጥቅም በመመሳጠር ጥቅምት 10 2009 ዓ.ም ቱፋ ጣፋ በሚባል ሐሰተኛ ስም በተከፈተ መዝገብ አንደኛ ተከሳሽ በሚመለከቱት 11ኛ የአፈጻጸም ችሎት ክርክር ሳይደረግ ያልተገባ ውሳኔ በመስጠት ከአራተኛ ተከሳሽ ረቡማ በለጠ የ3 ሚሊዮን ብር ጉቦና የ2 ሚሊዮን ብር ቼክ በመቀበል በኢትዮጵያ ንግድ ባንክ የሚገኝ የዳዊት ገብረ እግዚአብሔር ሂሳብ የነበረ 276 ሚሊዮን ብር ወደ ቡና ባንክ ገቢ እንዲሆን ያልተገባ ትዕዛዝ ሰጥተዋል ተብለው በአቃቤ ሕግ በየተሳትፎ ደረጃ ተጠቅሶ በሙስና ክስ መከሰሳቸው ይታወሳል። ተከሳሾቹ ክሱ ከደረሳቸው በኋላ ክሱን አለመፈጸማቸውን ገልጸው የእምነት ክህደት ቃላቸውን ለችሎቱ አስመዝግበዋል። ከሳሽ አቃቤ ሕግም የሰው ምስክር ችሎት አቅርቦ በየደረጃው አሰምቷል። ችሎቱ የተሰማውን የምስክር ቃል በማስገልበጥና በመመርመር ፍርድ ለመስጠት ትላንት ተለዋጭ ቀጠሮ ሰጥቶ ነበር። ሆኖም ሰብሳቢ ዳኛው የግል ስልካቸው ላይ የማያውቋቸው ረቡማ የተባለ አራተኛ ተከሳሽ ዘመድ ለተከሳሹ ድጋፍ እንዲያደርጉ መልእክት መላኩንና ቤተሰብ ላይ ጫና እንደተደረገባቸው በችሎት ይፋ አድርገዋል። ዳኞች የዳኝነት ስራቸውን ከማንኛውም ውስጣዊና ውጫዊ ተጽዕኖ ነፃ ሆኖ በገለልተኛነትና በተጠያቂነት መንፈስ ማከናወን ያለባቸው መሆኑን መደንገጉን ሰብሳቢ ዳኛው ጠቅሰዋል። በፌዴራል የዳኞች አስተዳደር አዋጅ ቁጥር 1233 ህዝባር 2013 ድንጋጌ መሰረት ዳኛው በግል ስልካቸው የተላከው መልእክት ነፃ ሆነው ትክክለኛ ፍትህ መስጠት ስለማያስችላቸው ራሳቸውን ከመዝገቡ ዳኝነት ማንሳታቸውን በችሎት ይፋ ማድረጋቸው ተሰምቷል። ዴንማርክ ከዩኒሴፍ ጋር በመሆን 10 ሚሊዮን ዶላር ለኢትዮጵያ ልትሰጣት ነው። የዴንማርክ መንግስት በአጋሩ ዩኒሴፍ በኩል ለመጪዎቹ 3 ዓመታት ዩኒሴፍ በኢትዮጵያ ለሚያከናውነው የንጹህ ውሃና የንጽህና መጠበቂያ መርሃ ግብሮች ማከናወኛ 70 ሚሊዮን የሀገሪቱ ክሮን ወይም 10 ሚሊዮን ዶላር ያህል እንደሚለግስ ይፋ አድርጓል። ዩኒሴፍ ከዴንማርክ ኤምባሲ ጋር ባወጣው ጋዜጣዊ መግለጫ 70 ሚሊዮን ሰዎች የንጹህ ውሃ አቅርቦት የላቸውም፣ እንዲሁም 90% ህጻናት መሰረታዊ የጤና ጥበቃ አያገኙም ብሏል።
አሳሳቢ የንጹህ ውሃ እጥረት፣ በቂ ያልሆነ ደካማ የንጽህና አጠባበቅ የኢትዮጵያን ሕጻናት ለሕይወት አስጊ ተቅማጥና ለሌሎች ውሃ ወለድ ህመሞች እንዳጋለጣቸው ተነግሯል። በመሆኑም ዘላቂ የንጹህ ውሃ አቅርቦት ለኢትዮጵያና መላው አፍሪካ ቅድሚያ የሚሰጠው ቁልፍ የልማት ተግባር እንደሆነ በኢትዮጵያ የዴንማርክ አምባሳደር ኪራ ስሚዝ ተናግረዋል። የገንዘቡ አብዛኛው ክፍል ለአየር ንብረት የማይበገር ከአካባቢ ጋር ለሚስማማ የውሃ አቅርቦት እንደሚውል ታውቋል። ከማራዶና ሞት ጋር በተያያዘ የሕክምና ባለሙያዎች ለፍርድ ሊቀርቡ ነው። ስመጥር ከሆነው የአርጀንቲናዊ እግር ኳስ ተጫዋች ዲያጎ ማራዶና ሞት ጋር በተያያዘ 8 የሕክምና ባለሙያዎች በቸልተኝነት ተወንጅለው ለፍርድ ሊቀርቡ ነው። የማራዶና ሕክምና ጉድለቶችና ግድፈቶች እየታየበት መሆኑን መርማሪ የሕክምና ቡድኑ ማረጋገጡን ተከትሎ ጉዳዩ በግድያ ወንጀል ችሎት እንዲታይ አርጀንቲናዊ ዳኛ ትዕዛዝ አስተላልፈዋል። ታዋቂው እግር ኳስ ተጫዋች ማራዶና በ60 ዓመቱ በልብ ህመም ሕይወቱ ያለፈው በመዲናዋ ቦኒስ አይረስ በአውሮፓውያኑ 2020 ነው። በሞተበት ህዳር ወር መጀመሪያ ላይ የአንጎል ደም መርጋት ቀዶ ጥገና አድርጎ ቤቱ እያገገመ ነበር። ማራዶና ከሞተ ጥቂት ቀናት በኋላ የአርጀንቲና አቃቢያን ሕግ በሕክምና ውስጥ በተሳተፉ ዶክተሮችና ነርሶች ላይ ምርመራ ከፈቱ። በአውሮፓውያኑ ባለፈው ዓመት የአሟሟቱን ሁኔታ ለመመርመር የተቋቋመው 20 ባለሙያዎችን ያቀፈው ቡድን ማራዶናን ያከሙት የሕክምና ባለሙያዎች ተገቢ ያልሆነ በግዴለሽነት የተሞሉ ነበሩ፣ እንዲሁም ጉድለቶችም ታይተውባቸዋል የሚል ማጠቃለያ ላይ ደርሰዋል። እግር ኳስ ተጫዋቹ በተገቢው የሕክምና ተቋም ውስጥ በቂ ሕክምና ቢደረግለት የተሻለ የመትረፍ ዕድል ይኖረው ነበር የሚል ድምዳሜ ላይ ፍርድ ቤቱ ደርሷል። ክስ ከሚመሰረትባቸው መካከል የማራዶና የነርቭ ቀዶ ሕክምና ባለሙያና የግል ዶክተር ሊዮፖልድ ሉክ፣ የስነ አእምሮ ሐኪም እና የስነ ልቦና ባለሙያ፣ ሁለት ዶክተሮች፣ ሁለት ነርሶች እና ኃላፊያቸው ይገኙበታል። ሁሉም የሕክምና ባለሙያዎች በማራዶና ሞት ላይ ቸልተኝነት አላሳየንም ሲሉ ክደዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።